ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ apple cider vinegar እንነጋገራለን። በነገራችን ላይ apple cider vinegar ብዙ የጤና ጥቅሞችን ያስገኛል። ሰዎች ምግብ ያለመፈጨት ችግር ሲገጥማቸው እንዲሁም ደግሞ በቂ እንቅልፍ ማግኘት ሲያቅታቸው apple cider vinegar ን ቢጠቀሙ ብዙ የጤና ጥቅሞች ያገኛሉ። Apple cider vinegar ምን የጤና ጥቅሞችን ያስገኛል? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። Apple cider vinegar ብዙ የጤና ጥቅሞችን ያስገኛል። የመጀመሪያው የጤና ጥቅም ታዲያ antibacterial ወይም ደግሞ የባክቴሪያ ክምችትን እንዲሁም የፈንገስን ክምችት መግደል ነው። Apple cider vinegar አፍ ውስጥ የሚገኙትን የተለያዩ አይነት ባክቴሪያዎችን በመግደል ለአፍ መጥፎ የአፍ ጠረን የመጋለጥ እድልን እንዲሁም ደግሞ አፍ ውስጥ የሚገኙ የተለያዩ ባክቴሪያዎችን በመግደል እንዲሁም የፈንገስ ዘሮችን በመግደል ለ fungal infection ወይም ደግሞ ለፈንገስ ኢንፌክሽን የመጋለጥ እድልን እንደዚሁ ይቀንሳል። Apple cider vinegar ሌላው ጥቅሙ ክብደትን ለመቀነስ የሚፈልጉ ሰዎች apple cider vinegar ን ቢጠቀሙ በጣም ለውጥ ያመጣሉ። Apple cider vinegar በውስጡ acetic acid አለው። ይሄ acetic acid ታዲያ ብዙ የጤና ጥቅሞችን ያስገኛል። ከነዚህ ውስጥ አንዱ ታዲያ ክብደትን መቀነስ ነው። ነገር ግን ክብደትን ለመቀነስ ረጅም ጊዜ መጠቀም ያስፈልጋል። ቢያንስ እስከ 3 ወር ድረስ መጠቀም ሰዎች ይኖርባቸዋል። እንደዚሁ ደግሞ ሲጠቀሙ apple cider vinegar በጣም ጥንቃቄ ከሚፈልጉ ተፈጥሯዊ ከሆኑ ነገሮች መካከል ነው። ምክንያቱም ከፍተኛ የሆነ የአሲድ ይዘት አለው። የአሲድ ይዘቱ ወይም ደግሞ pH የምንለው ወደ 4.2 ገደማ ነው። ይሄ ማለት ከፍተኛ የሆነ አሲድ ነው። ስለዚህ በቀላሉ የ GI ወይም ደግሞ የጨጓራ irritation በቀላሉ ያስከትላል። እንዲሁም የጥርስን የውጨኛውን ክፍል ጉዳት ሊያስከትል ይችላል። ሌላው ደግሞ apple cider vinegar ን ሰዎች መጠቀም ያለባቸው የስኳር መጠናቸው ከፍ ያለ ሰዎች ናቸው። በነገራችን ላይ የስኳር ህመም ከክብደት ጋር እንዲሁም ደግሞ ከ fat distribution ወይም ደግሞ የ fat የከፍተኛ ክምችት በሰውነት ውስጥ መኖር በጊዜ ሂደት የስኳር ህመምን የማስከተል እድሉ ከፍተኛ ነው። ስለዚህ ሰዎች በስኳር ህመም እንዲሁም ደግሞ የስኳር መጠናቸው የተረበሸ እንዲሁም የኢንሱሊን sensitivity ያቸው በጣም የቀነሰ ሰዎች apple cider vinegar ን ቢጠቀሙ የስኳር መጠናቸውን በቁጥጥር ስር ማድረግ ይችላሉ። እንዲሁም apple cider vinegar ሌላ የጤና ጥቅም አለው። ከእነዚህ ውስጥ መጥቀስ የሚቻለው የደም ግፊትን መቀነስ ነው። Apple cider vinegar በውስጡ ያለው የ acetic acid ብዙ ስራዎችን በመስራት ይታወቃል። ከእነዚህ ውስጥ አንዱ የደም ግፊትን መቀነስ ነው። ይህንንም ውጤት ለማግኘት ሰዎች ለረጅም ጊዜ ይህንን apple cider vinegar መጠቀም ይኖርባቸዋል። Apple cider vinegar ተፈጥሯዊ ነው። ምንም እንደዚህ artificial ወይም ደግሞ በውስጡ ጤናማ ያልሆኑ ነገሮች የተጨመሩበት ነገር የለም። Cider vinegar ከ apple የሚዘጋጅ ነው። Ferment ይደረጋል። ለተወሰነ ጊዜ ferment እንዲያደርግ በውሃ ውስጥ ተነክሮ እንዲሁም ደግሞ የተወሰነ ስኳር በመጨመር ferment እንዲያደርግ ይደረጋል። በሂደት ታዲያ apple cider vinegar የሚባለውን ኬሚካል ይሰጠናል ማለት ነው። ይሄ ጤናማ ነው። ምንም ውስጡ የተጨመረ artificial ነገር የለውም ከስኳር ውጪ ማለት ነው። ስለዚህ ሰዎች apple cider vinegar ን መጠቀም ይችላሉ። የስኳሩ ዓላማ ferment እንዲያደርግ ስለሚፈለግ ነው። እንዲሁም apple cider vinegar ን መጠቀም መጥፎ የአፍ ጠረንን ለማስወገድ እንዲሁም ደግሞ ጥሩ እንቅልፍ ለማግኘት ከሚረዱ ነገሮች መካከል ነው። Apple cider vinegar በተጨማሪ የ fat ክምችትን ከሰውነታችን ውስጥ በማስወገድ ወይም ደግሞ በማቃጠል ከፍተኛ ሚና ይጫወታል። ምናልባት ሰዎች ክብደታቸው ከጨመረ ወይም ደግሞ ክብደት ካላቸው አንዱ ሰውነታቸው ውስጥ ከሚጨምረው ነገር መካከል የ fat distribution ወይም ደግሞ የ fat መጠን ነው። በተለይ ደግሞ እነዚህ visceral የምንለው fat በሰውነታቸው ውስጥ መጨመር በጣም አስፈላጊ የምንላቸውን የውስጥ አካላታችን ዙሪያ የሚከማች የስብ ክምችት ለጤና ከፍተኛ ጉዳት ያስከትላል። የደም ግፊት፣ ስኳር እንዲሁም ደግሞ የኮሌስትሮል ህመም የማስከተል እድሉ ሰፊ ነው። ስለዚህ apple cider vinegar ን መጠቀም ብዙ የጤና ጥቅሞችን ያስገኛል። ስለዚህ ስለ apple cider vinegar ይህንን ያህል ካልኳችሁ apple cider vinegar ን መቼ ነው መጠቀም ያለብን? በነገራችን ላይ ለረጅም ጊዜ ችግሮች በተለይ ደግሞ እንደ ደም ግፊት፣ ስኳር ያሉ ችግሮች ለረጅም ጊዜ ቢያንስ መወሰድ ይኖርበታል፣ እስከ 3 ወር ማለት ነው። ነገር ግን በቀን ውስጥ ከ30 ሚሊ ሊትር በላይ መሆን የለበትም። ይህም ማለት የሁለት የሾርባ ማንኪያ መጠን ማለት ነው። ይህንን 30 ሚሊ ሊትር apple cider vinegar ስንጠቀም ወይም ደግሞ ይህን ሁለት የሾርባ ማንኪያ apple cider vinegar ስንጠቀም አንደኛ ውሃ ውስጥ ቀላቅለን ቢሆን ይመረጣል፣ በሁለት ብርጭቆ ውሃ ማለት ነው። ምክንያቱም የአሲድ ይዘቱ በጣም ከፍተኛ ነው። ስለዚህ የጨጓራ ህመም በተለይ ያለባቸው ሰዎች ከፍተኛ የሆነ ጫና ሊያስከትል ይችላል። እንዲሁም ደግሞ እንደዚሁ በባዶ የሚጠጣ ከሆነ የጎሮሮ መቃጠል እንዲሁም ደግሞ የጥርስ የውጨኛው ክፍል መጎዳት ሊያስከትል ይችላል። በጊዜ ሂደት sensitivity ወይም ለቀዝቃዛ ለትኩስ ነገር ህመም እንዲሰማን የማድረግ እድል አለው። ስለዚህ apple cider vinegar ን የሚጠቀሙ ሰዎች በተለይ ደግሞ ለረጅም ጊዜ የሚጠቀሙ፣ ለረጅም ጊዜ ማለትም የጤና ችግራቸው እንደ ስኳር፣ እንደ ደም ግፊት አይነት ችግር ያለባቸው ሰዎች እንዲሁም የክብደት መጨመር ቢያንስ ለ3 ወር ጧት ጧት ሁል ጊዜ መወሰድ አለበት። ሌላው ደግሞ በተለይ የደም ግፊት ያለባቸው ሰዎች apple cider vinegar ን ሲወስዱ ከምግብ ጋር ቢሆን ተመራጭ ነው። ምክንያቱም ለረጅም ጊዜ በተለይ የምንወስደው አይነት የ apple cider vinegar ወይም ደግሞ ለረጅም የጤና ችግር ስንወስድ ለረጅም ጊዜ መወሰዱ ስለማይቀር የጤና ችግር የማስከተሉ፣ በተለይ ደግሞ የ GI irritation ወይም ደግሞ የጨጓራ irritation የማምጣት እድል ሊኖረው ይችላል። ስለዚህ ጥንቃቄ ይፈልጋል ማለት ነው። እንዲሁም ደግሞ መጥፎ የአፍ ጠረን ያላቸው ሰዎች apple cider vinegar ን ሲጠቀሙ ጠዋት ለብ ባለ ውሃ ውስጥ አንድ የሾርባ ማንኪያ በማድረግ፣ ይሄ አንድ የሾርባ ማንኪያ በአንድ ብርጭቆ ውሃ ውስጥ ነው የሚጨምረው። ስለዚህ ያንን በመደባለቅ መጉመጥመጥ እና መትፋት ይኖርባቸዋል። ስለዚህ በአፍ ውስጥ የሚገኙ ባክቴሪያዎችን፣ በተለይ ደግሞ ይሄ apple cider vinegar ሰዎች ጠዋት ጠዋት የሚጠጡ ከሆነ Helicobacter pylori የጨጓራ ህመም የሚያስከትለውን የባክቴሪያ ክምችት እንዲሁም ደግሞ የባክቴሪያ ዝርያ በመግደል ሰዎች ለጨጓራ ህመም እንዳይጋለጡ እንዲሁም ደግሞ ከዛ ጋር በተያያዘ መጥፎ የአፍ ጠረን እንዳይከሰት በማድረግ ከፍተኛ ሚና ይጫወታል። እንዲሁም ደግሞ የአፍ ፈንገስ ኢንፌክሽን እንዳይከሰት በማድረግ ወይም ደግሞ ከተከሰተም እንደዚሁ ለማከም ከፍተኛ የሆነ ጥቅም አለው። ስለዚህ ለአፍ ውስጥ ጤና እንዲሁም ለተለያዩ የሰውነታችን ክፍሎች እንዲሁም ከውፍረት ጋር ላሉ የጤና ችግሮች apple cider vinegar መወሰድ ይችላል። ስለዚህ እነዚህን ጥንቃቄዎች በማድረግ apple cider vinegar ን በመውሰድ የጤና ችግርን መቅረፍ ይቻላል። እንዲሁም የጤና ለውጥ ማግኘት እንችላለን። ስለዚህ apple cider vinegar ን መጠቀም ትችላላችሁ ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አይነት ቪዲዮችን እንደሰራላችሁ ዝግጅቱን ለሌሎች ሰዎች share ብታደርጉ በቀላሉ ሌሎች መጠቀም ያለባቸው ሰዎች ወይም ደግሞ ችግሩ ያለባቸው ሰዎች ጋር በመድረስ ቪዲዮን በመመልከት ለራሳቸው ያተርፉበታል። እንዲሁም እኛ እንደዚህ አይነት ቪዲዮችን እንድንሰራ ጉልበት ይሆኑናል። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።